ሰላም፣ እንኳን ወደ ቻናሌ በደህና መጣችሁ። በዛሬው ቪዲዮ ለተማሪዎች ጥሩ ውጤት እንድናመጣ ይረዱናል ብዬ የማስባቸውን tip ኦች አጋራችኋለሁ ማለት ነው from my experience። So ቀጥታ ወደ ቪዲዮ እንግባ። ያው ብዙዎቻችን ለፈተና ረጅም ሰዓት ልናጠና እንችላለን። ለአንድ ፈተና ሳምንት ወይ ከዛ በላይ ተዘጋጅተን ከዛ ፈተናውን ተፈትነን ፈተናው ሲመጣ ግን እንደምንፈልገው ወይ ደግሞ ባጠናነው ልክ አይደለም ውጤቱ የሚሆነው ማለት ነው። So ለዚህ ምክንያት ናቸው ብዬ የማስባቸው ሁለት ነገሮች አሉ። የመጀመሪያው study technique ነው። ሁለተኛው ደግሞ exam skill ነው ማለት ነው። So ሁለቱንም በዚህ ቪዲዮ breakdown አድርገን እናያቸው። ወደ መጀመሪያውና ወደ study technique ስንገባ ያው በጣም ብዙ ቪዲዮዎች አይታችሁ ሊሆን ይችላል። ብዙ የ study technique ኦች፣ ብዙ የ study tip ኦች ሰምታችሁ ሊሆን ይችላል፣ ሞክራችኋቸው ሊሆን ይችላል። ግን እነዚህን አራት ነገሮች ማድረግ ካልቻላችሁ effective ትሆናላችሁ ብዬ አላስብም። So እነዚህ አራት ነገሮች ምንድን ናቸው? የመጀመሪያ የሚሆነው ራሳችሁን ማወቅ ነው። ራሳችሁን ማወቅ ማለት ምን ላይ ጎበዝ ናችሁ፣ ምን ላይ ሰነፍ ናችሁ ማለት ነው። አንድ ጎበዝ የሆናችሁበት ትምህርት ካለ እሱ ላይ በደንብ ትሰራላችሁ፣ ወይ የሚቀላችሁ ከሆነ ወይ ጎበዝ የሆናችሁበት ከሆነ እሱ ላይ በደንብ ትሰሩና እንትን አሪፍ ውጤት ታገኛላችሁ። አሪፍ ውጤት ታገኛችሁ ማለት ደግሞ ሁለት ነገር ይጠቅማችኋል። አንደኛው confidence build ማድረግ ትችላላችሁ። አሁን እንደዚህ እችላለሁ እንዴ እስቲ ያኛውንም ልሞክረው ምናምን እንድትሉ ያደርጋችኋል ማለት ነው። ቀላሉን ነገር ወይም የሚቀላችሁን ወይ ደግሞ የምትወዱትን ነገር ስታደርጉ ውጤታማ ስለምትሆኑ እዛ ላይ ማለት ነው። ሁለተኛው ደግሞ ያው obviously balance ማድረግ ትችላላችሁ ውጤታችሁ ማለት ነው። So ዝቅተኛ የምታመጡት ወይ የሚከብዳችሁ ትምህርት ሲሆንና ጎበዝ የሆናችሁበት ትምህርት ላይ አሪፍ ከሰራችሁ ውጤታችሁን compensate ማድረግ ትችላላችሁ ማለት ነው። So የመጀመሪያ ማድረግ ያለባችሁ ነገር weakness ኣችሁና strength ኣችሁን ማወቅ አለባችሁ። Then strength ኣችሁ ላይ በደንብ መስራት አለባችሁ ማለት ነው። ወደ ሁለተኛው ስንገባ ሁለተኛው ይሄ በጣም ወሳኝ ነው፣ በጣም የሚያስፈልጋችሁ ነገር ብዬ የማስበው basic knowledge ወይ basic term ነው የትምህርቱ ማለት ነው። So ምንም አይነት አጠናን ተጠቅማችሁ ብታጠኑና የሆነ ፊዚክስ የዘጠነኛ ክፍል ሶስተኛ chapter የፈለገ ቢገባችሁ ብትረዱት ራሱ basic knowledge የትምህርቱ ከሌላችሁ፣ basement ከሌላችሁ በስነስርዓት ሊገባችሁ አይችልም ማለት ነው። ምክንያቱ የሚሆነው ለምንድን ነው? የሆነ ትምህርቶቹ build up እያደረጉ ነው የመጡት። So እዚህ ጋር የሆነ ትምህርት ገብቷችሁ እንኳን ቢሆን ፈተና ላይ ምናምን ሲሆን የሆነ relate የሚያደርግ ነገር ይኖረዋል ከዚህ በፊት ከተማራችሁት ነገር ጋር። Basement ከሌላችሁ relate የሚያደርግ ነገር ስለሚኖር የፈለገ ቢገባችሁ እንኳን ውጤታማ አያደርጋችሁ ማለት ነው። So መጀመሪያ ማድረግ ያለባችሁ ነገር ወደኋላ ተመልሳችሁ basic knowledge፣ basic term ኦችን የትምህርቱን ማወቅ አለባችሁ። ኬሚስትሪ ከሆነ ሌላ chapter ገብታችሁ deeply ከማወቃችሁ በፊት ኬሚስትሪ ምንድን ነው፣ ስለምንድን ነው የሚያጠናው፣ element ኦቹ symbolize እንዴት ነው የሚደረጉት፣ እንደዚህ አይነት basic knowledge ሊኖራችሁ ይገባል። ልክ በቃ አለ አይደለ ኬሚስትሪ ስንማር መጀመሪያ የተማርናቸውን concept ኦች ማለት ነው። So እነሱን ካደረጋችሁ ስራችሁን በጣም ነው የሚያቀልላችሁ ማለት ነው። ሶስተኛ የሚሆነው ይሄም በጣም አስፈላጊ ነው። እንደ ትምህርት አይነቱ ማጥናት አለባችሁ። ለትምህርት አይነቱ ማጥናት ማለት ያው ብዙዎቻችን አንዳንድ ተማሪዎች ለምሳሌ maths ን እንደዚህ ይዘው የሚያነቡ ተማሪዎች አሉ፣ history ን በተመሳሳይ መንገድ። ግን ሁለቱ ትምህርቶች ለምሳሌ በተመሳሳይ መንገድ የሚጠኑ ትምህርቶች አይደሉም። ተመሳሳይ energy አይፈልጉም፣ ተመሳሳይ time boundary አይፈልጉም። So ሁሉም አይነት ትምህርት የተለያየ አይነት ነው። እንደኛም personality ይወሰናል። እንደገና ደግሞ ትምህርቶቹ ራሳቸው የሚፈልጉት የሆነ ያጠናን ሌላ ስትራቴጂ የአጠናን style አላቸው ማለት ነው። So maths ከሆነ ወረቀት ይዛችሁ እስክሪብቶ ይዛችሁ በጣም committed ሆናችሁ ነው ቁጭ ብላችሁ የምታጠኑት ነገር ነው። History ሲሆን ደግሞ በተቃራኒ የሆነ ኦዲዮ እየሰማችሁ ሊሆን ይችላል ልታጠኑ ትችላላችሁ። Just memorize ማድረግ ያለባችሁ word ኦች ብቻ ሲኖር short note ካወጣችሁ ያን ያህል ላይከብዳችሁ ወይ ይህን ያህል committed በጣም መሆን ላይጠበቅባችሁ ይችላል ማለት ነው። So እንደ ትምህርት አይነቱ ማጥናት አለባችሁ። ሁሉም ትምህርት የሚፈልገውን አይነት ነገር መከተል አለባችሁ ማለት ነው። ወደ አራተኛው ስንገባ short note አወጣጥ ወይም short note አያያዝ ነው። ይሄኛው like ብዙ ተማሪዎች ሲያጠኑ short note እያወጡ short note እየያዙ ነው የሚያጠኑት፣ ግን ደግሞ እንደሚፈልጉት አይደለም ውጤታማ የሚሆኑበት ማለት ነው። ይሄ የሚሆነው ምክንያት እኔ አሁን personally ያን ያህል short note እያወጣሁ አይደለም የማጠናው፣ ግን ደግሞ short note ማውጣት ካለብኝ የማደርገው ነገር መጀመሪያ concept ኡን መረዳት ነው የትምህርቱን ማለት ነው። Concept ኡን ከተረዳችሁ በኋላ just ማስታወስ የሚኖርባችሁ equation የሆነ ፎርሙላ ካለ፣ የሆነ memorize ማድረግ ያለባችሁ word ካለ ብቻ በራሳችሁ መንገድ short note ኣችሁ ላይ ታስቀምጣላችሁ። ያው short note ነው አይደል ስሙ። ስለዚህ የሆነ highlight ነገር ነው እንጂ የምታወጡት እንደዚህ መስመር በመስመር እየተከተላችሁ ከመጻፍ የምታወጡ ከሆነ እናንተ ያሳጠራችሁት ነገር concept ኡን አይዝም። መጽሐፎች ሲጻፉ በኦዲዮ ብትሰሟቸው እኮ የሆነ ሰው እያወራ እስኪመስል ድረስ ነው በጣም የሚብራሩት ማለት ነው። So እንደዛ explain የተደረገውን ነገር እናንተ አጥንታችሁ ጨርሳችሁ concept ኡን ተረድታችሁ ነው እንጂ በራሳችሁ መንገድ short note ላይ ማስቀመጥ ያለባችሁ። እንደዚህ እግር በእግር የተከተላችሁ መስመር በመስመር እያነበባችሁ note ካወጣችሁ በኋላ ስታነቡት የሆኑ ቃሎችን ልታውቋቸው ትችላላችሁ፣ አንብባችሁ ሊሆን ይችላል። ግን concept ኡ ስላልገባችሁ ፈተና ላይ ሲሆን ምን ከምን ጋር እንደሚያያዝ ለራሱ ለማወቅ ይከብዳችኋል ማለት ነው። So short note ስታወጡ መጀመሪያ concept ኡን ተረዱ፣ then በራሳችሁ መንገድ highlight አውጡ ማለት ነው። So እነዚህ ናቸው አራት ነገሮች ከ study technique ላይ ዋና ዋናዎቹ የሚያስፈልጓችሁ ነገር ብዬ የማስበው። ወደ ሁለተኛውና ወደ exam skill ስንገባ ያው ይሄ በጣም ወሳኝ ነው። የፈለገ አይነት study strategy ተጠቀማችሁ፣ እንደፈለጋችሁ አጠናችሁ፣ መጨረሻ ላይ የምንፈልገው result ኡን ነው። So result ኡን የምናገኘው ደግሞ exam ከተፈተንም በኋላ ነው። So exam skill ያልኩበት ምክንያት ብዙ ተማሪዎች knowledge ሊኖራቸው ይችላሉ። እንደዚህ ብታወሯቸው እንደነሱ የገባው የለም። ግን ፈተና ላይ ደግሞ እንደሚታሰበው ላይሰሩ ይችላሉ ፈተናው ማለት ነው። ይሄ የሚሆነው ለምንድን ነው? Exam ራሱን የቻለ skill ስለሚፈልግ ነው ማለት ነው። Exam ስንፈተን ልምድ ይጠይቃል። ማወቅ አለብን ጥያቄዎች እንዴት ነው የሚወጡት። በጣም ብዙ አይነት tip ኦች አሉ፣ exam tip ኦች፣ እነሱን ማወቅ አለብን ማለት ነው። So እኔ personally ይሰሩልኛል ብዬ የማስባቸው ሁለት ነገሮች አለ። የመጀመሪያ ማወቅ ያለባችሁ ነገር አስተማሪዎች በጣም wise ናቸው ፈተና ሲያወጡ። So ለምሳሌ maths አስተማሪ አንድ ጥያቄ ሲያወጣ በምን አይነት መንገድ ሰርቼ ምን አይነት የተሳሳተ መልስ ላመጣ እንደሚችል ይታወቃል። So ያንን የተሳሳተ መልስ A ላይ ሁላ ሊሆን ይችላል የሚያስቀምጡት፣ እኔ ደግሞ ኦ አገኘሁት ብዬ አከባለሁ ማለት ነው። ያኔ ብዙ ጊዜ የሚያጋጥመኝ ሰራሁት የሚለውን ፈተና አልሰራሁትም፣ አልሰራሁትም የሚለውን ደግሞ relatively maybe አሪፍ አምጥቼ ሊሆን ይችላል። እና ስትሰሩ እኔ አሁን ለምሳሌ ፈተና ስሰራ ለምሳሌ ቁጥር ትምህርቶች ምናምን በተለይ ከሆኑ ጥያቄውን አንብባችሁ ሰርታችሁ ከዛ ወደ ምርጫ ገብታችሁ መልሳችሁን ምርጫ ላይ ከመፈለግ ይልቅ መጀመሪያ ጥያቄውን አነበባችሁ ከዛ choice ኦቹን በደንብ ማየት፣ ምንድነው ልዩነታቸው፣ A እና የ B ልዩነት ምንድነው፣ like እንትኖቹን መፈለግ አለባችሁ ማለት ነው። በምን አይነት መንገድ ተሰርተው ነው እንደዚህ አይነት ያመጡት፣ ምንድነው ልዩነታቸው የሚለውን በደንብ ስታውቁ በምን አይነት መንገድ መስራት እንዳለባችሁ ይገባችኋል ማለት ነው። ካልሆነ ግን ረጅም ሰዓት ሰርታችሁ ሰርታችሁ መጨረሻ ላይ ስትመጡ በዛ መንገድ ላይሆን ይችላል ማለት ነው የ choice ኡ መልስ የተቀመጠው ማለት ነው። ስለዚህ choice ኡን አይታችሁ በምን አይነት መንገድ መስራት እንዳለባችሁ ከ choice ኡ ላይ ትረዳላችሁ። Even የማታውቁት ጥያቄ እንኳን ቢሆን የሆነ hint ይሰጣችኋል ማለት ነው choice ኦቹን ስታያቸው። እናም እንዳትሸወዱ፣ አገኘው ብላችሁ አክብባችሁ እንዳትሸወዱ ይረዳችኋል ማለት ነው። ሌላኛው ሁለተኛ የሚሆነው ደግሞ ልክ አሁን ቅድም እንዳልኩት አስተማሪዎች በጣም wise ሆነው ነው ጥያቄ የሚያወጡት። ግን የፈለገ wise ሆነው ጥያቄ ቢያወጡ እንኳን sometimes የሆነ weakness ፈተናዎች ላይ አይጠፋም ማለት ነው። So እነዚህ weakness ኦች ምንድን ናቸው? ብዙ ጊዜ pattern ሊኖር ይችላል ፈተና። በተጨማሪ ደግሞ አንዳንድ ጥያቄዎች መልስ እዛው sheet ላይ ሌላ choice ላይ ወይ ደግሞ ሌላ ጥያቄ ላይ ታገኙታላችሁ ማለት ነው። ስለዚህ እንደዚህ አይነት ነገሮችን ማስተዋል ይኖርባችኋል። ለምሳሌ ብዙ ጊዜ ፈተና ስትሰሩ እንደዚህ የጎደለ ነገር የሞላችሁ pattern ስላችሁ አሁን BBB CCC ምናምን የሚል አይነት pattern አይደለም። ግን ለምሳሌ የሆነ በተለይ ቁጥር ትምህርቶች ሲሆን ነው ይሄም በደንብ more የሚሰራው። የቁጥር ትምህርቶች ከሆነ እዚህ ጋር plus sign ሆኖ እንደዚህ የሆነ ከሆነ እዚህ ጋር minus sign ሳደርገው እንደዚህ አይነት ልዩነት ሊያመጣ ይችላል። እዚህ ጋር ይሄ በ inversely ከሆነ እዚህ ጋር ደግሞ directly ሊሆን ይችላል እያላችሁ የሆነ በጎደለው የምትሞሉት ልዩነቱን difference ኡን እየፈለጋችሁ የምትሞሉባቸው የሆነ pattern ኦች አይጠፉም ማለት ነው። So እንደዚህ አይነት ነገሮችን ማስተዋል አለባችሁ ብዬ አስባለሁ። ቪዲዮ helpful ከነበረ like ማድረግ፣ subscribe ማድረግ እንዳትረሱ። ቤተሰብ ሁኑኝ። ሀሳባችሁንም comment ላይ አስቀምጡኝ። So ይጠቅሟቸዋል ብዬ የማስባቸውና share ያደረግኳችሁ ማለት ነው። So bye።